እንደዚህ ተደባብረን መለያየት ስለማልፈልግ ማለት ነው።
ጥርግ ማለት ትችላለህ። መልካም ጉዞ እመኝልሃለሁ። ስለዚህ የማሳመንም ግዴታ የመሰናበትም ግዴታ አይኖርብህም እያልኩ እኮ ነው ያለው today።
እኔ ደግሞ like ከአሁን በፊት ተኮራርፈን እንደነበር ያ ነገር ከሚፈ
እኔን እኮ ሰላም አልከኝ፣ ተሰናበትከኝ አልተሰናበትከኝ እኮ ለአንተ ምንም ነገር የሚሰራል ነገር የለም።
አኩርፈሽኝ እንዳትሄጂ ነው። ተገናኝተን አውርተን በ peace በቃ።
አሁን ጨረስክ ልሂድ።
ከምር ጠብቅሻለሁ እሱ።
አሰላሙ አለይኩም፣ እንዴት ናችሁ የኔ ውዶች? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቻችን እንደምን አላችሁ? እኔ እንደምታዩት አልሐምዱሊላህ ያው በጣም እንቅልፍ ስላልተኛሁኝ ፊቴ ሁሉ ጀዝቧል። ግን በቃ ምን ላድርግ፣ ያው እንግዲህ ሰሞኑን እየተካሄደ ያለውን ነገር ሁላችሁም ታውቃላችሁ። ሁላችሁም ያው እንግዲህ ሰሞኑን እየተካሄደ ያለውን ነገር ሁላችሁም ታውቃላችሁ። እና ከትናንት በፊት አንዋር በነገረኝ ነገር በመበሳጨቴ ማለት በመናደዴ አንዳንድ እህቶቼ ለምን ብላችሁኛል። እኔ የተናደድኩት አንደኛ እኔ የተናደድኩት ስለዋሸኝ ነው። ምክንያቱም እኔ በቃ ደስተኛ የሆነ ህይወት ቢኖረው ደስ ይለኛል፣ አይከፋኝም። ገባችሁ? ግን አንድ ሰው ደግሞ የሆነ የሆነ ነገር ሆኖ አለ አይደለ? ከዛ ውሸት ሲኖር በጣም ያስጠላል። ያ ነው ያበሳጨኝ እንጂ እሱ በህይወት በመቀጠሉ ሄዳለሁ በማለቱ ምናምን አይደለም። በነገራችን ላይ አንደኛ ሴት ልጅ መጀመሪያ ላይ ልታዝን፣ ልትጎዳ ወይም ሊከፋት ይችላል። ከዛም በኋላ ግን በጣም ጠንካራ ነው የምትሆነው። እኔ በቃ እኔ ስራ ላይ ብቻ focus ማድረግ፣ እንዴት ሰርቼ ልለወጥ፣ እንዴት እንደዚህ ላድርግ የሚለው ላይ ነው እንትን የሚለኝ። እና እናም ደግሞ እሱ በቃ ሲዋሸኝ በጣም ተናደድኩኝ። በዚህ አጋጣሚ በጣም አንዋር አመሰግናለሁ። ምክንያቱም በቃ ማለት ነገሮች ሳይንዛዙ ሌላ ነገር ሳይመጣ ምናምን እንዲህ ባጭር እውነቱ በመገለጡ በጣም ደስ ብሎኛል። ምክንያቱም አላቅም ሌላ ነገርስ ቢፈጠር ምናምን። በእርግጥ እኔ እና እሱ ያው የታረቅንበት ነገር አለ፣ በእኔ በኩልም በሱ በኩልም በምን በኩል እንደተገናኘን እና በምን በኩል እንደተታረቅን አለ፣ እውነቱ አለ። ያው ካሜራ ላይ ባይወጣም ማለት ነው። ግን ደግሞ በቃ ተውፊቅ እንደዚህ ይደብቀኛል ምናምን ብዬ አስቤ አላቅም። ይሁን ምንም ለምን ደበከኝ ምናምን ብዬ ያለት መጮዬ ትክክል አይደለም። ግን ደግሞ ያው ስለዋሸኝ ነው እሱ። እኔ በጣም ነው ውሸት የሚያስጠላኝ ማለት ነው። እና በዛ ነው የተበሳጨሁትኝ። እና ዛሬ ወደ ዋና ጉዳይ ስገባላችሁ የኔ ውድ ቤተሰቦች፣ ዛሬም እንግዲህ ማታ ጀምሮ በጣም ስልኬን በቃ flight mode አድርጌ ነው የተኛሁት። በጣም እየደወለ ነበረ። ዛሬ ጧት ግን በጧት ማለት ነው በጣም በጧት 11 ሰዓት አካባቢ አነሳሁት እና አንስቼው ምንም ፈልገ ነው በቃ መልካም መንገድ መልካም ጉዞ ይሁንልህ ምናምን ነገር አልኩት። እና ሁለተኛ ከኔ ስልክ ላይ መደወል አይጠበቅብህም ነው ያልኩት። እና ቤትሽ ጋር እቃ አለኝ እና እቃ ልወስድ ነው የምመጣ። ስልክ ማንሳት አለማንሳት የራስሽ ጉዳይ ነው። ግን ቤትሽ ጋር እቃ ስላለኝ ልብስ ስላለኝ በቃ ያን ነገር ለመውሰድ ነው የምመጣው አለ። እኔ ጋ ደግሞ እኔ እንጃ ምን እንደምላችሁ አላውቅም። እሺ መተማየት አለኝ የምትለውን ነገር መተማየት ትችላለህ ብዬው አሁን እየመጣ ነው። እንግዲህ የሚፈጠረውን ነገር ደግሞ አብረን የምናይ ያው እንግዲህ የሚፈጠረውን ነገር ደግሞ የኔ ውዶች አብረን የምናይ ይሆናል። እኔ ጋ ግን በቃ ማለት የሆነ ፍቅርን፣ ደስታን፣ ጨዋታ ምናምን እንጂ ሁለተኛ እንደዚህ እንደዚህ አላስበውም፣ መቼም ነው የማላስበው። እና ያው እንግዲህ ሊሄድ አይደለ እንዳትመጣ ተብሏል። ልብስ አለኝ ብሏል። ቤቱን እንግዲህ መቶ check ማድረግ ይችላል። ለምን በፈጣሪ ቤት በአላህ ቤት ቤቴ ጋር አትምጣ ማለት አልችልም። መጥቶ በቃ አይኑን አይቶ አምኖ እንዲሄድ ነው የምፈልገው። እና አሁን እየመጣ ነው። ሲመጣ እንግዲህ ደግሞ ያለውን ነገር አብረን የምናየው ይሆናል። እስከዛው ወዳችኋለሁ። ሲጀመር የለም።
እኔ ልብሱን አይደለም ዝም ብዬ ልብስ አልኩሽ እንጂ።
አንተ ሁሉ ልብስ ወስደህ የለ እንደ የራስህን ልብስ እዚህ ምን ሊያደርግ ይቀመጣል? ያንተ ልብስ።
እኔ ለልብሱ አይደለም፣ ባለፈው አኩርፈሽ ስለ
ለምንድን ነው በጠዋት መተህ የምትረብሸኝ ቶፊቅ?
እየረበሽኩሽ እኮ አይደለም።
እኔ ወደ ስራ ልወጣ ነው አሁን። ልብሴን ብለህ አይደለ የመጣው? ልብስህ ደግሞ ያንተ ልብስ ምንም ነገር የለም ከዚህ።
እኔ ልብሱ አይደለም፣ እየሰማሽኝ እኮ አይደለም። እኔ ጉዞዬ ነገ ነው፣ ግን ከመሄዴ በፊት አግኝቼሽና ባወራሽ ብዬ ስላሰብኩ ነው እንጂ ልብስ እንዳለኝ አውቀዋለሁ። Like ቅድም በሩን እንድከፍቺ ነው ልብስ ምናምን ያልኩሽ።
አንተ እየቀለድክ ነው እንዴ? አሁን
ለምን እቀልዳለሁ?
እኔን እኮ ሰላም አልከኝ፣ ተሰናበትከኝ አልተሰናበትከኝ እኮ ለአንተ ምንም ነገር የሚሰራል ነገር የለም።
አኩርፈሽኝ እንዳትሄጂ ነው። ተገናኝተን አውርተን በ peace በቃ ከቤት ስትወጪ ታስታውሽ፣ በቃ አኩርፈሽ ነው። ስለዚህ እኔም በሰዓቱ ተናድጄ ስለነበር።
ይኸውልህ ቶፊቅ፣ አንደኛ ማለት ነው እዚህ ጋር እኔ ቤት መምጣት አይጠበቅብህም። ከአንተ ቤት ያለውን ነገር እንደዛ ስንነጋገር ጨርሰናል አይደለም? ሲጀመር እኔ ምንም የሚያናድደኝ ነገር ሊኖር አይችልም።
ለዛ እኮ ነው አሁንም እኮ ካወራረሽ ጀምሮ ተቆጥተሻል።
አይ እኔ አልተቆጣሁም። እንደፈለክ ጥርግ ማለት ትችላለህ። እኔ ጋር ግን እዚህ ጋር መተህ ሰላም እኔን ተሰናበትከኝ አልተሰናበትከኝ ምንም ሊያደርግልህ አይችልም አይደለ? ያለውን ነገር አውርተን ጨርሰን ከቤትህ መስማት ያለብኝን ነገር ሰምቻለሁ። ስለዚህ እዚህ ጋር መተህ ልብስ አለኝ ምናምን ብለህ በጠዋት ባትረብሽኝ ደስ ይለኛል።
እየረበሽኩሽ እኮ አይደለም። ያኮረፍሽሽ ለምንድን ነው?
ምን ለምንድን ነው የማኮርፈው?
አላኮረፍሽም?
አላኮረፍኩም። ለምን አይ ለምን እንትን እላለሁ ማለት የራስ እንደፈለክ መሆን ትችላለህ።
አልተቆጣሽም? ውሸታም ነህ እኮ እያልሽኝ ነበር ሶፊያ። እኔ ደግሞ አሁን ከመሄዴ በፊት አኩርፈሽኝ ወይም በቃ እንደዚህ በመደባበር እንዲሆን ስለማልፈልግ ነው።
ይሄ አሁን ነው ትዝ የሚልህ? መጀመሪያ ላይም እኮ ትክክለኛ ማለት ሶፊያ እንደዚህ ደብቄሽ ነበር እንደዚህ እንደዚህ ብትለኝ እኮ እኔ ምንም አያናደኝም። እኔ ደግሞ በጣም በተፈጥሮ የሚያስጠላኝ ነገር ቢኖር ውሸት ነው። ውሸት አይመቸኝም። ስለዋሸህ እንጂ የተናደድኩኝ ስለምትሄድ ምናምን የራሴ ህይወት ነው። ጥርግ ማለት ትችላለህ። ገባህ አይደለ? እኔ ምንም ነገር የሚያናድደኝ ወይም የሚያበሳጨኝ ነገር ሊኖር አይችልም።
አሁንም አልዋሸሁሽም። አሁንም እያልኩሽ ያለው
ዋሽተሃል እንጂ አንዋር እኮ ነው የነገረኝ። አንተ እኮ አይደለም የነገረኝ። አንተማ እኮ ተሸብቀህ እኮ ልትሄድ ነበር አይደለ እንዴ?
ምንድን ነው ተሸብቀህ?
ምንም ሳትነግረን ልትሄድ ነበረ። መሄድ አለመሄድ የራስ መብት ነው። ግን ደግሞ አብሮ እንደኖረ ሰው ማለት በቃ እንዳቀራረባችን ለእኔ መደበቅ አይጠበቅብህም። ለነገሩ ብትደብቀኝም እኔ ምንም አይመስለኝም። በሰዓቱ አንዋር እንደዛ ሲናገረኝ ተናድጄ ነው እኔ አንተን እንደዛ የተናገርኩትም የተበሳጨሁት። ምንም የሚያበሳጭ ነገር ማለት ልበሳጭ አይገባም ነበር፣ ግን ደግሞ አላቅም። ስለዚህ እኔን አሁን በኋላ የሚያበሳጨኝ ነገር አንተ ሄድክ መጣህ ቀረ ሄድክ ምን አልክ ጥርግ ማለት ትችላለህ። መልካም ጉዞ እመኝልሃለሁ። ግን ቤቴ ጋር በቃ ማንም ሰው እንዲመጣ አልፈልግም ካሁን በኋላ።
እኔ እኮ ያልኩሽ አልተረዳሽም። ስለ ዋሸኸኝ ሳይሆን የሚባለው ስላልነገርከኝ ነው። ይህ ውሸት ሳይሆን አልነገርኩሽም። ያልነገርኩሽ ምክንያት ደግሞ ገና ቅርብ ጊዜ የሆነን ብዬሻለሁ ከታረቅን። ያን ደግሞ በቃ በሂደት እነግርሻለሁ። ነገ ዛሬ እያልኩ ነው።
አሁን በጣም ብዙ ምክንያቶችን ለመደርደር አትሞክር ቶፊቅ። ገባህ አይደለ? አሁንም በቃ ለመዋሸት ለመደርደር ይኸውልህ፣ ቅርብ time ታረቅን አልታረቅን ለሰው ልጅ ቢያንስ እኮ ከታረቅን እኮ አንድ ወር ይሆነናል አይደል? አንድ ወር ይሆነናል። በዚህ አንድ ወር ውስጥ በቃ በተለያየ ቦታ ስንገናኝ 5 ደቂቃ ለማይፈጅ ነገር መናገር ብትፈልግ ኖሮ ያኔ ትናገር ነበር። ግን የራስን private ደግሞ እንድትናገር አሁንም አላስገድድም። እኔ መመኝልህ መልካም መልካም ጉዞ።
እየተረዳሽኝ እኮ አይደለም። ይህ ነገር ይሳካ አይሳካ አላወኩም። Like ለሰው እንኳን ማውራት የጀመርኩት ለወንድሜ እንኳ ቪዛ ከተመታ በኋላ ነው። ቪዛ
ይሳካ አይሳካ አታውቅም።
አላውቅም።
አታውቅም።
ከስንት አንድ እኮ ነው የውጭ process የሚሳካልሽ።
ኧረ እባክህ።
ይህን ደግሞ እንደዚህ ሄዳለሁ እዚህ ሄዳለሁ ብዬ አውርቼ በኋላ ታውቂያለሽ፣ ብዙ የሆነ ወሬ ሲወራ አይሳካም። በቃ ጸጥ ብዬ በቃ ስኬታማ ስሆን ወይም እዛ ቦታ ላይ ስደርስ ሶፊ እንደዚህ እንደዚህ ነው፣ እርግጠኛ በእኔ ደስታ ትደሰቻለሽ ብዬ አስባለሁ። ከዛሬ ነገ እነግርሻለሁ። ቅርብ ጊዜ ነው፣ አሁን 5 ቀን 6 ቀን በፊት ነው የተነገረኝ ጨርሰሃል የተባልኩት።
ኧረ የምር ቶፊቅ፣ እኔ ስቶች በደንብ ነው የማውቅበት።
መዋሸት ለምን ዋሻለሁ? አልዋሽም።
የሆነ ለማስመሰል አትሞክር። እኔ በደንብ ስለማውቅ ነው።
ማስመሰል አይደለም። ይሄ እኮ ምንም የሚያስመስል
እኮ አሁን በጣም እኔ ለማሳመን እየጣርክ ነው ያለው።
ነው አይደለም። የማሳምነው እኮ ለምን አሳምናለሁ እኔ?
ስለዚህ የማሳመንም ግዴታ የመሰናበትም ግዴታ አይኖርብህም እያልኩ እኮ ነው ያለው today።
እኔ ደግሞ like ከአሁን በፊት ተኮራርፈን እንደነበር ያ ነገር ከሚፈጠር በ peace ሁነን በቃ ምን ምን ደስ ብልሻል። እውነቴን እኮ ነው። እንደዚህ ወይም ማሽሟጠጥ አይደለም። እኔ በቃ ተቀይመሽ ከሆነ ይቅርታ ልልሽ ነው የመጣሁት። በቃ እንደዚህ ባለመንገሬ ያኮረፍሽው ነገር ካለ ወይም የደበረሽ ነገር ካለ sorry፣ ጥፋተኛ ነኝ ልል ነው። ዋሽተሃል የምትይው ነገር ግን እንጃ እሺ በቃ ካልሽ ዋሽቻለሁ ልበል። ግን ምንም የዋሸሁት ውሸት የለም። ደብቀሃል የምትይ ከሆነ አልነገርከኝም፣ ይሄ እስማማለሁ። ደግሞ እንደነገርኩሽ እኔ እዚህ ነገር ግቡን ወይም ስኬታማ ሳልሆን ይሄ ነገር እንደዚህ አድርጊ fail ቢያደርግብኝ በቃ የሰው መሳቂያ ነው የምሆነው። ግን በቃ ሁሉ ነገር success ከሆነልኝ በኋላ፣ ስኬታማ ከሆነልኝ በኋላ መጥቼ ስነግርሽ እንደውም በእኔ ደስታ ትደሰቻለሽ ብዬ ነው እንጂ ያሰብኩት። በእርግጥ አንዋርም ቸኩሎ መንገሩ ነው እንጂ እኔ እነግርሻለሁ ብዬ ነበር። ስለዚህ እንትን ያልኩሽ ነገር ካለ በጣም ይቅርታ ልልሽ ነው የመጣሁት። የተደበርሽ ነገር ካለ ነገ ብትመጪ ደግሞ ደስ ይለኛል። ጠዋት 12 ሰዓት almost 1 ሰዓት ነው ወደ ውስጥ የምገባው፣ 12 ሰዓት ከምናምን ነው። ቀድመሽ ብትገኝና።
የት ነው ቀድሜ የምገኘው?
ኤርፖርት።
ምን እሰራለሁ? ምን አገባኝና እኔ?
ምን አገባኝ ሳይሆን መጥተሽ በቃ እንደ ጓደኛ ወይም ከአሁን በፊት አብሮ እንዳሳለፈ ሰው ብሸኝን ደስ ይለኛል። መምጣት ከቻልሽ ነው። እንደዚህ ተደባብረን መለያየት ስለማልፈልግ ማለት ነው።
ለእኔ አልሄድም አልመጣም። ገባህ አይደለ? ግን እኔ በቃ ምንም ልልህ አልችልም። መልካም ነገር እመኝልሃለሁ። መልካም ጉዞ። ተናዳለች ለምትለው ደግሞ እኔ በሰዓቱ በቃ ውሸት ስለሚያስጠላኝ ስለዋሽና ስለደበክ ነው እንጂ የተናደድኩት በአንተ እኔ ምንም አይመስለኝም። ገባህ?
እኔ በቃ እንትን ያልሽው ነገር ካለ እንደ በመሀላችን ክፍተት እንዲኖር ስላልፈለግኩ ነው።
ኧረ ክፍተት እንዲኖር ነው ያልከው? አይ ቶፊ።
እና
የለ አሁን ብዙ ባናወራ ደስ ይለኛል።
ነገ እጠብቅሻለሁ ነገ።
ገባ አይደል? እኔ አልመጣም። ምን ላደርግ ነው የምመጣው? መልካም ምኞቴ እንድመኝልህ አይደል የምፈልገው። ስለዚህ መልካም መልካም ህይወት፣ መልካም በቃ የሄድከው ነገር ሁሉ ይሳካልክ። አንዳንድ ነገሮች እየሰማው ነው፣ ግን የጊዜ ጉዳይ ነው።
ምንድን ነው የሰማሽው?
አሁን ይሄ ነው ምናምን ብዬ ልነግርህ አልችልም። በአይኔ ያላየሁትን ነገር ሰው ስላወራኝ ብቻ ልልህ አልችልም። ግን እኔ አላቅም፣ ይሄን ካንተ አልጠብቅም። ግን መልካም ነገር ነው የምመኝልህ ብቻ። ደስ ያለ ህይወት ይኑርክ፣ ውለድ፣ ክበድ፣ በሄድክበት ሁሉ ሰላም ሁን። በቃ ይኸው መልካም።
ነገ ብትመጪ ግን ደስ ይለኛል።
እኔ አልመጣም። እኔ እኮ ይኸውልህ ምንም ልሰራልህ አልችልም። አሁን ተገናኘን አይደለ? ተቀይመሻል ብለህ ነው አይደል ቤት የመጣው? እኔ አልተቀየምኩም። የተቀየምኩም ስለ ከሆነ አልተቀየምኩም። በሰዓቱ ተናድጄ ነው እኔ ማለት በቃ ድንገት የሆነ ነገር ሲናገርክ ከማጠብቀው ሰው ጋር እኔ እንደዚህ ትዋሻለህ ብዬ ስላልጠበኩ ነው የተበሳጨሁት የተናደድኩት። ምንም ሊያበሳጨኝ
እየተረዳሽኝ አይደለም ከምር።
አይ ቶፊቅ።
ነገ አትመጭም?
አልመጣም። ምን ልሰራ እመጣለሁ? መልካም ጉዞ ብያለሁ። ይኸው መልካም ነገር ተመኝቼልሃለሁ። እኔ ምንም ልሰራልህ አልችልም። የኔ መምጣት መቅረት ለአንተ ምንም ሊያደርግልህ ስለማይችል፣ ስለዚህ ከዚሁ መልካም ጉዞ እልሃለሁ ማለት ነው።
እጠብቅሻለሁ። ከምር።
አትጠብቀኝ። ለምን እንደው የምትጠብቀኝ? አንተ እኮ ሄደሃል አይደል?
እጠብቅሻለሁ።
ስለዚህ እኔን መጠበቅ
አይ ከምር እንድትመጪ እጠብቅሻለሁ። እነግርሻለሁ ግን እሺ።
እሺ አሁን ጨረስክ? ልሂድ።
ከምር